2014 በጀት ዓመት ከ2.1 ሚሊዮን ለሚበልጡ ዜጎች ቋሚ የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ከተለያዩ አጋር አካላት ጋር በመሆን በዛሬው ዕለት ዘላቂ ስራ ለብሩህ ነገ በሚል ርዕስ ሁለተኛውን ሀገር አቀፍ የስራ ጉባኤ ማካሄድ የጀመረ ሲሆን፣ በስራ ፈጠራ ዘርፍ ያሉ ተዋናዮችን ችግር መለየት ብሎም ደግሞ የመፍትሄ አማራጭ ማስቀመጥና ከሌሎች አካላት ጋር ትስስር መፍጠር የጉባኤው ዋነኛ ዓላማ ነው ተብሏል።
እስከ ነገ ይቆያል በተባለው በዚህ መርሃ ግብር ላይ ባለፉት 11 ወራት ለመፍጠር ከታቀደው የስራ ዕድል ውስጥ 72% ቋሚ የስራ ዕድል መፈጠር ተችሏል የተባለ ሲሆን፣ ሚኒስቴር መስሪያ ቤቱ በሰሜኑ ጦርነት የወደሙ በርካታ የቴክኒክና ሙያ እንዲሁም ኢንተርፕራይዞችን መልሶ ለማቋቋም እየሰራ መሆኑም አስታውቋል።
እንደ ተግዳሮት ያጋጠመው በበጀት ዓመቱ የነበረው የሰላም የጸጥታ እጦት ጉዳይ ነው። ከዛ አንጻርም የተጎዱ ኢንተርፕራይዞች፣ የተጎዱ ቴክኒክና ሙያ ተቋማት ደረጃ በደረጃ ለመፍታት እንደ መጀመሪያ ምዕራፍ ስራ 387 ሚሊየን ገደማ የሚሆን ሀብት ከክልሎችም ከባለድርሻ አካላትም ከሚኒስቴር መስሪያ ቤቱም አውጣተን በአስቸኳይ ወደ ስራ መግባት ያለባቸው 40 ገደማ የሚሆኑ የቴክኒክና ሙያ ተቋማት ከፍተኛ ጉዳት የደረሰባቸው ናቸው። ማሽነሪዎቹን በሌላ ማሽነሪ ተክቶ በተሻለ ደረጃ የነበረውን maintain ማድረግ ብቻ ሳይሆን በተሻለ ደረጃ ወደ ስራ እንዲገቡ ለማድረግ የሚያስችል ሰፊ ርብርብ ነው የተደረገው።
በጉባኤው ግብርናና ቴክኒክና ሙያን ጨምሮ በሌሎችም ዘርፎች ላይ የሚያጠነጥኑ ጥናታዊ ጽሑፎች የቀረቡ ሲሆን፣ በነገው ዕለትም ለተለያዩ ባለድርሻዎች እውቅና ይሰጣል ተብሏል።
ከዚህ ባለፈም ዝቅተኛ የሰራተኛ ደሞዝ እርከንን በሚመለከት የስራና ክህሎት ሚኒስቴር በተጨባጭ ሰራተኞችን ተጠቃሚ ለማድረግ ይቻል ዘንድ የቅድመ ዝግጅት ስራዎችን ስሰራ ቆይቻለሁ ብሏል። የረዴት እሸቱ ዘገባ ነው።